ወንጌላችን ገና ድል ያደርጋል። እግዚአብሔር ቃል ገና ዓለምን ይዞራል፣ ለአራቱም ማዕዘን ይዳረሳል፣ ሁሉን ይለውጣል፣ ያሸንፋል።
ቅዱስ የያዛችሁ ኤፌሶን ምዕራፍ 5 ላይ ያለውን የእግዚአብሔር ቃል አብረን እንመለከታለን። መጽሐፍ ቅዱስ የያዛችሁ ኤፌሶን ምዕራፍ 5 ከቁጥር 15 እስከ 20 ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁ። ኤፌሶን ምዕራፍ 5 ከቁጥር 15 እስከ 20 እንዲህ ይላል። እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ። መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ደግሞ ማባከን ነውና። በመዝሙርና በዝማሬ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ። ሁልጊዜም ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንንና አባታችንን ስለ ሁሉ አመስግኑ። እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና። ቀኖቹ ክፉዎች ናቸውና። ወገኖቼ ዛሬ የመልእክቴ ርዕስ፣ ይህን መልእክት የምትሰሙላችሁ የመልእክቴ ርዕስ በጥበብ የሚኖሩ ክፉን ዘመን ይሻገራሉ በሚል ነው ማካፍላችሁ። በጥበብ የሚኖሩ ክፉን ዘመን ይሻገራሉ። ሃሌሉያ! እግዚአብሔር ዛሬ በዚህ ቃል ይናገራቸዋል። በጥበብ የሚኖሩ ክፉን ዘመን ይሻገራሉ። ወገኖቼ በዚህ ቦታ ስንመለከተው ሐዋርያው ጳውሎስ ምንድን ነው የሚለው? ቀኖቹ ክፉዎች ናቸውና ይላል። ቀኖቹ ክፉዎች ናቸው። በዚህ ክፉ ዘመን ደግሞ ይህን ክፉ ዘመን መሻገርና ይህን ክፉ ዘመን ደግሞ ማለፍ የሚቻለው በጥበብ በመመላለስ ነው። በጥበብ በመኖር ብቻ ነው ይህን ክፉ ዘመን ማለፍ የሚቻለው ይላል። ቅዱሳን ወገኖቼ፣ የእግዚአብሔር ቤተሰቦች፣ ክፉ ዘመን የሚሻገሩ እውነት ነው በጥበብ የሚመላለሱ ብቻ ናቸው። ይሄ ያለንበት የመጨረሻው ዘመን ነው። የጌታችን የኢየሱስ ክርስቶስ ዳግም ምጽአት እየቀረበ ያለበት፣ ከመቼውም ጊዜ ይልቅ ኢየሱስ ሊመጣ፣ የክብር ንጉሥ፣ የክብር ተስፋ የሆነው ኢየሱስ በክብር ሊገለጥ ጊዜው የደረሰበት ጊዜ ነው። ስለዚህም ቃሉ እንደሚናገር በመጨረሻው ዘመን ደግሞ የሚያስጨንቅ ዘመን እንደሚመጣ፣ ክፉ ዘመን እንደሚመጣ፣ ክፉ እንደሚበረታ የእግዚአብሔር ቃል ይናገራል። ስለዚህ ወገኖቼ እንግዲህ አሁን ያለንበት ዘመን ክፋት የበዛበት ዘመን ነው። ክፉ ነገሮች በየጊዜው እየተለዋወጡ እየተቀያየሩ በምድራችን በዓለማችን ላይ መልካቸውን ስማቸውን እየቀያየሩ ከምንጊዜውም በላይ የተገለጡ ያሉበት ጊዜ ነው። እንዴት ነው ልንሻገረው የምንችለው? እንዴት ነው ይህንን ዘመን ተሻግረን ወደ መልካሙ ዘመን የምናልፈው? ይህን ጨለማ ወቅት እንዴት ነው የምንሄደው ስንል መጽሐፍ ቅዱሳችን ቅድም እንዳነበብኩላችሁ በኤፌሶን 5 ላይ ቀኖቹ ክፉዎች ናቸውና መሻገር ግን ይቻላል። እንዴት ሲባል በጥበብ በመመላለስ፣ በጥበብ በመመላለስ ወገኖቼ ይህን ክፉ ዘመን መሻገር ይቻላል። ይህን ክፉ ዘመን ማለፍ ይቻላል። በጥበብ በመመላለስ ብቻ ነው ይህንን ዘመን መሻገር የምንችለው። ስለዚህ ነው ወገኖቼ በጥበብ ተመላለሱ። ዛሬ እግዚአብሔር ይናገራቸዋል። በጥበብ ተመላለሽ እህቴ፣ ወንድሜ፣ በጥበብ ተመላለስ። ይህን ዘመን የምታልፈው በጥበብ ስትመላለስ ነው። እንደ ሞኞች አትሁኑ። በጥበብ ተመላለሱ እንጂ ሞኞች አትሁኑ። ወገኖቼ እግዚአብሔር ቃል ይህን ነው የሚነግረን። ጥበብ እንደሌላቸው አትመላለሱ። ጥበብ እንዳላቸው ሰዎች ተመላለሱ። ጥበብ እናንተ ጋር አለ፣ ጥበብ አለ። በዚህ ጥበብ ተመላለሱ ብሎ የእግዚአብሔር ቃል ይነግረናል። ወገኖቼ እንግዲህ እንዴት ነው በጥበብ የምንመላለሰው? እንዴት ነው ይህን ክፉ ዘመን አልፈን ተሻግረን ወደ መልካሙን ዘመን የምናየው? እንዴት ነው?
ስለን ስናይ የእግዚአብሔር ቃል አንድ አራት ነጥቦችን ያሳየናል። ቅዱሳን እንዴት መመላለስ እንዳለብን ዛሬ እግዚአብሔር ከቃሉ ያስተምረናል። በዚህ በአስጨናቂ ዘመን፣ ክፉ ወሬ እየተሰማ ባለበት ዘመን፣ ሞት ዙሪያችን እየከበበ ባለበት፣ ምን ይመጣብኝ ይሆን ብለን በምንሰጋበት በዚህ ዘመን የእግዚአብሔር ቃል በጥበብ ተመላለሱ ይለናል። ምንድን ነው በጥበብ መመላለስ? እንዴት ነው በጥበብ የምንመላለሰው? በጥበብ መመላለስ ማለት ምንድን ነው? ምንድን ነው ማድረግ ያለብኝ ለምትለው ዛሬ ከእግዚአብሔር ቃል አራት ሐሳቦችን አሳያችኋለሁ። የመጀመሪያው እንግዲህ በጥበብ መመላለስ ማለት በጥንቃቄ መመላለስና መኖር ማለት ነው። የመጀመሪያው ይሄ ነው። የእግዚአብሔር ቃል የሚነግረን በዚሁ ክፍል ላይ ቀኖቹ ክፉዎች ናቸውና ይላል። እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን እንዴት እንደምትመላለሱ በጥንቃቄ ተጠበቁ። በጥንቃቄ በጥንቃቄ ተመላለሱ፣ በጥንቃቄ ተጠበቁ ብሎ መጽሐፍ ቅዱሳችን ይነግረናል። ወገኖቼ እንግዲህ ምሳሌ ምዕራፍ 2 ቁጥር 11 ላይ እንዲህ ይላል፣ ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል ብሎ የእግዚአብሔር ቃል ይናገራል። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል። ስለዚህ ወገኖቼ ጥንቃቄ ነው። ይሄንን ዘመን ክፉ ዘመን ምንጊዜም የሚታለፈው በጥንቃቄ ነው። ጥንቃቄ ሰው ካላደረገ ይህን ዘመን ላያልፍ ይችላል። ያለ ዕድሜው ሊቀጭ ይችላል። የማይሆን ጉዳት ሊገጥመው ይችላል። ስለዚህ ወገኖቼ በጥንቃቄ ተመላለሱ ይለናል። ስለዚህ ጥንቃቄ ሲባል በሁለት ነገር ነው የሚያሳየን። የመጀመሪያው ጥንቃቄ እንግዲህ ምንድን ነው? ጥንቃቄ እግዚአብሔር እረኛችን ዋና ጠባቂና መከታ አድርጎ በሱ መታመን፣ ይሄ ጥንቃቄ ነው። እግዚአብሔርን እረኛችን ዋና ጠባቂያችንና መከታችን አድርገን ይሄንን ማድረግ በራሱ ጥንቃቄ ነው። እህቶቼና ወንድሞቼ እግዚአብሔር ቃል እንደሚናገረው ጥንቃቄ የሚለው ይህንን ነው። መዝሙር 23 ላይ እግዚአብሔር እረኛዬ ነው፣ የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና፣ ጠባቂ ነህና፣ ትጠነቀቅልኛለህና አልፈራም ነው የሚለው። ወገኖቼ የመጀመሪያውና ትልቁ ዋናው ጥንቃቄ በእግዚአብሔር ላይ መታመን ነው። በእረኛችን ላይ መደገፍ ነው። በእረኛችሁ ላይ ተደገፉ፣ በእረኛችሁ ላይ ታመኑበት። ይሄ ነው የመጀመሪያው ጥንቃቄ። ዛሬ ብዙ ሰዎች በዓለም ያሉ ሰዎች ያልገባቸው ብዙ ጥንቃቄ ያደርጋሉ። መልካም ነው፣ በኋላ እናየዋለን እሱን። የመጀመሪያው ግን ጥንቃቄ በእረኛ በኢየሱስ ላይ መታመን ነው። በሱ ላይ መደገፍ ነው። በሱ ብርቱ ክንድ ላይ ማረፍ ነው። የእግዚአብሔር ቃል እንደሚነግረን እንደዛ ነው። በመዝሙረ ዳዊት ምዕራፍ 21 ላይ እስራኤልን የሚጠብቅ አይተኛም አያንቀላፋም፣ ጠባቂ ዘወትር ንቁ ስለሆነ እንዳትወድቅ አይተውህም፣ ይጠነቀቅልሃል ይላል። የእስራኤል ጠባቂ ከቶ አይተኛም፣ አያንቀላፋም፣ ፈጽሞም አይተኛም። እግዚአብሔር ይመለከተሃል፣ ይጠብቅሃል። እግዚአብሔር ከክፉ ነገር ሁሉ ይሰውርሃል፣ ነፍስህንም በሰላም ይጠብቃል። ከቤት ወጥተህ ስትሄድና ስትመለስ ይጠብቅሃል፣ ይጠነቀቅልሃል። አሁንም ዘወትር ይጠብቅሃል። መዝሙር 121 ከ1 እስከ 8 በአዲሱ ትርጉም ነው ያነበብኩላችሁ። በጣም የሚገርም ጥንቃቄ የሚያደርገው የሚጠነቀቅልህ የሚያስብልሽ ጌታ አለ። እህቴ አትፍሬ፣ አትጨነቂ። የመጀመሪያው ጥንቃቄ በሚጠነቀቅልህ አምላክ ላይ መደገፍ፣ ይሄ ራሱን የቻለ ጥንቃቄ ነው። ይሄ ነው እውነተኛው ዋነኛው ጥንቃቄ ይሄ ነው። መዝሙር 191ም ላይ እንዲህ ነው የሚለው፣ በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል ይላል። መዝሙር 91 5-6 ላይ በሌሊት አደጋ ይደርስብኛል፣ በቀን ፍላጻ ይወረወርብኛል፣ በጨለማ መቅሰፍት ይመታኛል፣ በጠራራ ፀሐይ ክፉ በሽታ ይዞ ይገለኛል በማለት አትሰጋም ይላል። እግዚአብሔር ይመስገን። በልዑል መጠጊያ የሚኖር ሰው አትሰጋም ብሎ ይናገራል። ስለዚህ ይሄንን ነው እንዲህ አይነት ማረፍ ራሱ ጥንቃቄ ነው። በጌታ ላይ መደገፍ መጠንቀቅ ነው። ዋናው እሱ ነው። እግዚአብሔር ካልጠበቀ፣ እግዚአብሔር ከተማን ካልጠበቀ፣ እግዚአብሔር ኑሮን ቤትን ካልጠበቀ ያንተ መጠበቅ ያንተ ጥንቃቄ የትም ሊያደርስ አይችልም። የመጀመሪያው በእግዚአብሔር ጥበቃ በእግዚአብሔር መጠንቀቅ ላይ መደገፍ ነው። በእግዚአብሔር ጥንቃቄ ላይ ማረፍ ነው። ይሄ ነው እውነተኛው ነገር። ስለዚህ ወገኖቼ መታመናችሁን አትጣሉ። ይሄ ዋናው መጠንቀቅ ነው። ዮሐንስ 10:26 ላይ በጎቼ ከቶ አይጠፉም፣ ከእኔ እጅ ማንም ነጥቆ አይወስዳቸውም ይላል። ስለዚህ እግዚአብሔር ይጠነቀቅልሻል። እግዚአብሔር የሚጠነቀቅላችሁ አምላክ አለ። ስለዚህ ይሄ ነው እግዚአብሔር እንደሚጠነቀቅልህ በማወቅ በሱ ላይ ማረፍ ራሱ ጥንቃቄ ነው። ሌላው ከዚሁ ጋር ይሄንን በእግዚአብሔር ላይ ያለንን መደገፍ ይዘን ደግሞ ሌላው የምንመለከተው የእግዚአብሔር ቃል እንደሚነግረን እንደ ባለ አእምሮ ማድረግ የሚገባንን ማድረግ ነው። እንደ ባለ አእምሮ ኤፌሶን 4:23 ላይ በአእምሮአችሁ መንፈስ ታደሱ ይላል። ይሄ በክርስቶስ ኢየሱስ አእምሮአችን በመንፈስ ቅዱስ የታደሰ አእምሮ አለን። ስለዚህ እንደ ባለ አእምሮ አንደኛ ጴጥሮስ 4:7 ላይ ይሄንን ቃል ነው የሚናገረው። ዳሩ ግን የነገሩ መጨረሻ ቀርቧልና እንደ ባለ አእምሮ አስቡ ይላል። የመጨረሻው ዘመን ክፉ ዘመን ላይ ወገኖቼ በእግዚአብሔር ላይ መታመናችን በአንደኛ በዛ ላይ ጥንቃቄያችንን አድርገን በቀጣይ ደግሞ ዳሩ ግን የነገሩ መጨረሻ እንደ ባለ አእምሮ መታመናችሁን ሳትጥሉ እንደ ባለ አእምሮ ደግሞ ተጠንቀቁ። መጠንቀቃችሁን ሳትጥሉ ደግሞ እንደ መንፈሳዊ ሰው በጌታ ላይ ታመኑ። እየተጠነቀቃችሁ ታመኑ፣ እየታመናችሁ ተጠንቀቁ። ይህን የእግዚአብሔር ቃል ይህን ነው የሚለን፣ እንደ ባለ አእምሮ አስቡ፣ ተጠንቀቁ ይለናል። ስለዚህ እንደ ባለ አእምሮ እንግዲህ እኛ ደግሞ ልንጠነቀቅ ያስፈልጋል። እግዚአብሔር ይመስገን። ለምሳሌ አንድ ምሳሌ የምሰጣቸው ስኖ ወይም በረዶ በሚጥልበት ጊዜ እንደ ድሮ መኪናችንን አንነዳም። ጎማችን እንደ ድሮ አይሆንም። አካሄዳችን እንደ በፊቱ አይሆንም። ስኖ ከጣለ ብዙ አደጋ ሊያመጣ ስለሚችል እንጠነቀቃለን። እንደ ባለ አእምሮ በምናገኘው መረጃ ትክክለኛ መረጃዎችን ወስደን ለጎማችን ሰንሰለት የሚመስል ጥርስ ያለው ነገር እናስገባለታለን። እንደገናም ደግሞ ስንነዳ በጥንቃቄ ቀስ ብለን እንደ ባለ አእምሮ እንመላለሳለን። በጣም ኃይለኛ ስኖ ከሆነ ደግሞ ከቤትም ላንወጣ እቤታችንም ልንቆይ፣ ስራ ቦታም ደውለን ዛሬ መምጣት አልችልም ሁሉ ብለን እቤት ሁሉ ልንቆይ እንችላለን። ይሄ በወቅቱ በደረጃው እግዚአብሔር ለእያንዳንዳችን የሚሰጠን ነገር ስላለ በዚህ መሰረት ዛሬም ባለንበት አሁን ባለንበት ሁኔታ በዚህም ዘመን እንግዲህ የሕክምና ባለሙያዎች በተለያየ መልኩ የሚሰጡን መረጃዎች አሉ በየሚዲያው ላይ። ያንን ነገር እውነተኛውን ነገር ይዘን በመከተል እንግዲህ መጠንቀቅ ክፉን ዘመን ለመሻገር አንዱ ነው። ስለዚህ በደንብ አስተውሉ ወገኖቼ። የመጀመሪያውና ዋናው በእግዚአብሔር በረኛችሁ ላይ መደገፍ መጠንቀቅ ነው። በቀጣይ ደግሞ እንደ ባለ አእምሮ በማሰብ ደግሞ እግዚአብሔር በሰጠን አእምሮ በመጠቀም እውነታዎችን እግዚአብሔር ለባለሙያዎች በሰጠው እውነት ላይ በመመስረት ደግሞ ማድረግ ያለብን እናደርጋለን። ስለዚህ በዚህ መልኩ እንግዲህ በጥበብ መመላለስ ማለት በጥንቃቄ መኖር ነው። ጥንቃቄ ይጠብቅሃል፣ ማስተዋል ይጋርድሃል። ስለዚህ ወገኖቼ እንግዲህ በዚህ ዘመን አሁን ባላችሁበት ሁኔታ በእግዚአብሔር ላይ ተደገፉ። ደግሞም በቅዱስ አእምሯችሁ እንደ ባለ አእምሮ በማሰብ ማድረግ ያለባችሁን ነገር አድርጉ። ሁለተኛው እንግዲህ በጥበብ የሚኖሩ ክፉን ዘመን ይሻገራሉ ስንል ሁለተኛው ነጥብ በጥበብ መኖር ምን ማለት ነው ስንል ጊዜን በአግባብ በመጠቀም መኖር ነው። የእግዚአብሔር ቃል እዚህ ቦታ እንዳነበብኩላችሁ ቀኖቹ ክፎች ናቸውና ዘመኑን ዋጁ ይላል። ዘመኑን ዋጁ ማለት ጊዜያችሁን በአግባብ ተጠቀሙበት ማለት ነው። በቀጥታ ትርጉሙ እግዚአብሔር የሰጣችሁን ጊዜ በአግባብ ተጠቀሙበት ማለት ነው። ስለዚህ በጥበብ የሚኖሩ ሰዎች፣ ክፉ ዘመንን የሚሻገሩ ሰዎች እግዚአብሔር የሰጣቸውን ጊዜ ሰዓት በጥንቃቄና በማስተዋል ይጠቀሙበታል። ዕድሜ አጭር ነች። የእግዚአብሔር ቃል እንደሚለው የሰው ዕድሜ 70 ወይም ደግሞ 80 ዓመት ነው፣ ከዛ በላይ ድካም ነው ይላል የእግዚአብሔር ቃል ሲናገር። ስለዚህ ወገኖቼ ዘመናችን አጭር ነች። ስንት ዘመን እንደምንኖር አላቅም። አንዳንዶቻችን ወጣቶች ነን፣ ገና ረዘም ያለ ዕድሜ እንኖራለን። አንዳንዶቻችን የዕድሜያችንን እኩሌታ ጨርሰናል። አንዳንዶቻችን ደግሞ የዕድሜያችን መደምደሚያ ጋር ደርሰን ሊሆን ይችላል። በየትኛውም ዕድሜ ላይ ያላችሁ ይሄ ቀሪው ጊዜያችሁ እግዚአብሔር የሰጣችሁ ዘመን እግዚአብሔር ይፈልገዋል። ያለ በከንቱ ይሄ ዕድሜ አልተጨመረልሽም የኔ እህት፣ በከንቱ አልተጨመረልህም። ጊዜው ጨለማ ቢሆንም፣ ጊዜው ክፉ ቢሆንም፣ አሁን ያለሽበት ዘመን ይሄንን ጊዜ በዚህ በጨለማ ወቅት ይሄንን እግዚአብሔር የሰጠሽን ጊዜ በአግባብ ተጠቀሚበት፣ በአግባብ ተጠቀምበት ወንድሜ። እግዚአብሔር የሰጠህን ጊዜ በአግባብ ተጠቀሙበት፣ አታባክኑት። በመጨነቅ ጊዜያችሁን አታሳልፉ። በመረበሽ ጊዜያችሁን አታሳልፉ። እግዚአብሔር የጭንቀት የፍርሃት መንፈስ አልሰጠንም። ብዙ ሰው በዚህ ወቅት አሁን ባለንበት ሁኔታ ጊዜውን በአግባብ ከመጠቀም ይልቅ እግዚአብሔር የሰጠውን ጊዜ በከንቱ ያሳልፋል። እህቶቼ ዛሬ ነግራችኋለሁ፣ ይህን ውድ ጊዜ የሰጣችሁ ይህንን እድል ይህን opportunity አታገኙትም። እግዚአብሔር የሰጣችሁ ጊዜ ስለሆነ ይህን ጊዜ በአግባብ ተጠቀሙበት። በመጸለይ አሳልፎት፣ የእግዚአብሔርን ቃል በማንበብ አሳልፎ፣ ከቤተሰቦቻችሁ ጋር መልካም ግንኙነት በማድረግ አሳልፎ፣ መጽሐፍ በማንበብ አሳልፎ፣ መጽሐፍ በመጻፍ አሳልፎ፣ ቅዱሳንን በማገልገል አሳልፎ፣ በቤት የተቀመጣችሁ ቤትም ሁኔታ ያላችሁ ይህ ጊዜ ውድ ጊዜ ነው። እርስ በርሳችሁ በመደዋወል በስልክ በሚዲያ እግዚአብሔርን የሰጣችሁን ጊዜ አትርፉበት። ወንጌልን መስክሩበት። የምስራቹን ቃል ተናገሩበት። ስለዚህ ጊዜያችሁን በአግባብ መጠቀም ማለት ይሄ በጥበብ መመላለስ ነው። ጊዜን በከንቱ የሚያሳልፍ ሰይጣን ይወጋ። ወገኖቼ ሰይጣን ያለፈውን ነገር እንድንቆጭ በማድረግ ጊዜያችንን ያሳልፋል። ነገ ደግሞ ያልደረስንበትን ነገር ገና እያሰብን እንድንጨነቅ ጊዜያችንን ያቃጥላል። አንድ የእግዚአብሔር ሰው ሲናገር እንዲህ አለ፣ ስላለፈው መጨነቅ መቆጨት፣ ስላለፈው ነገር እያሰቡ መቆጨት፣ ደግሞም ስለ ነገ መጨነቅ ዛሬን ማበላሸት ነው፣ ጊዜን ማቃጠል ነውና ይወገድ አለ። ስላለፈ ነገር መቆጨት፣ ስለ ነገ መጨነቅ ዛሬን ማጨንገፍ ነውና በኢየሱስ ስም ይወገድ። ይህችን ቀን ተጠቀሚበት። እንደ ጥበበኛ ተመላለሽ። ጥበብ እንደሌላቸው በከንቱ ዘመናችሁን አታሳልፉ የእግዚአብሔር ሰዎች። ሃሌሉያ ሃሌሉያ! ኢየሱስ ያድናል። በሦስተኛ ደረጃ የምንመለከተው ሐዋርያው የሚናገረው ቀኖቹ ክፎች ናቸው። አዎ፣ አንደኛ በጥንቃቄ ተመላለሱ። ሁለተኛ ደግሞ እግዚአብሔር የሰጣችሁን ጊዜ በአግባብና በስርዓት ተጠቀሙበት። በሦስተኛ ደግሞ የእግዚአብሔርን ፈቃድ በማወቅና በማድረግ ኑሩ ይላል። እዚሁ ቦታ ላይ ስንመለከት የእግዚአብሔር ቃል እንደሚነግረን በቁጥር 17 ላይ ስለዚህ የጌታ ፈቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሆኑ፣ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው ይላል። እህቶቼና ወንድሞቼ የእግዚአብሔር ፈቃድ ምን እንደሆነ አስተውሉና ያንን አድርጉ። ይህ ጊዜ ወገኖቼ እኛ የእግዚአብሔርን ፈቃድ ምን እንደሆነ አውቀን ያንን እግዚአብሔርን ፈቃድ ለማድረግ እግዚአብሔር የሰጠን ጊዜ ነው። ስለዚህ የእግዚአብሔርን ፈቃድ ምን እንደሆነ እያወቅን እንድንመላለስ ነው። ጠቢብ ይሄ ነው። የእግዚአብሔር ፈቃድ ምንድን ነው? በዚህ ወቅት አሁን ባለው ሁኔታ ዓለም እየተጨነቀች ባለችበት፣ ሰው እየሞተ ባለበት፣ ይሄን ያህል ሰው በአንድ ቀን እየሞተ፣ ብዙ ሰዎች በበሽታው እየተነደፉ፣ ስራ አጥነት እየጨመረ፣ እነሆ economical ቀውሶች እየጨመሩ ባሉበት፣ ነገም ደግሞ መተንበይ በማይቻል ሁኔታ ነገሮች ከባድ በሆኑበት ሁኔታ ምንድን ነው የእግዚአብሔር ፈቃድ ለእኔ ለግሌ? ምንድን ነው የእግዚአብሔር ፈቃድ ለቤተሰቤ? ምንድን ነው የእግዚአብሔር ፈቃድ ለቤተ ክርስቲያን? ምንድን ነው የእግዚአብሔር ፈቃድ ለምድሪቱ? ጸልይ፣ እግዚአብሔር ይነግርሃል። በጎቼ ድምፄን ይሰማሉ ይከተሉኝማል ብለዋል። ጸልይ፣ እግዚአብሔር ፊት ጊዜ ውሰድ፣ ቃሉን አንብብ፣ የጌታን ፈቃድ ታውቃለህ። የጌታን ፈቃድ ደግሞ ልንገራችሁ፣ የተገለጠው የእግዚአብሔር ፈቃድ ኤርምያስ 29 ላይ ወገኖቼ ቁጥር 10 እና 11 ይላል፣ ለእናንተ የማስባትን ሐሳብ እኔ ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም ይላል። ስለዚህ ወገኖቼ የእግዚአብሔር ፈቃድ በዚህ በነውጥ ውስጥ በዚህ ሞት ባለበት ማዕበሉ እየተመመ ሞገዱ እየተናወጠ ባለበት ምንድን ነው ብትሉኝ መልካም ነው። የእግዚአብሔር ፈቃድ መልካም ነው። ለአንቺ መልካም ነው። ለምድሪቱ መልካም ነው። ለዓለም መልካም ነው። እግዚአብሔር እኛ የማናቀው ድንቅ ነገር ያደርጋል። እግዚአብሔር በድምፁ ያንጎዳጉዳል። እኛም የማናስተውለውን ታላቅ ነገር ያደርጋል። ላይገባን ይችላል። እግዚአብሔር በስራ ላይ ነው። ሃሌሉያ! እግዚአብሔር በምድሪቱ ላይ በስራ ላይ ነው። እግዚአብሔር በዚህ ሁኔታ ውስጥ እየሰራ ያለው ነገር አለ። በሃይማኖቱ ክፍል እየሰራ ያለው አለ። በፖለቲካው ላይ እየሰራ ያለ አለ። በቤተሰብ ላይ እየሰራው ነገር ያለ አለ። በግል ሕይወታችን እየሰራ ያለ ነገር አለ። በቤተ ክርስቲያን እየሰራ ያለው ነገር አለ። እኛ አናውቅም።
ስለዚህ እህቶቼና ወንድሞቼ የእግዚአብሔር ፈቃድ በጎ ነው። የእግዚአብሔር ፈቃድ መልካም ነው። እሱን ድምፁን በመስማት ጌታ የሚላችሁን አድርጉ። ጠቢባን እንዲህ ናቸው። በጥበብ መመላለስ ማለት የእግዚአብሔርን ፈቃድ በዚህ ሰዓት በችግር ያላችሁ፣ ምናልባት ከስራም ተቀንሳችሁ በቤት ያላችሁ፣ ኑሮ ነገ ስታስቦት እንዴት ነው የምኖረው፣ እንዴት ነው ነገን የምገፋው ብላችሁ የምትጨነቁ ወገኖቼ እግዚአብሔር ያሻግራል። እግዚአብሔር መኖሪያ ነው። መኖሪያ የዘላለም አምላክ ነው። አትጨነቅ። ብቻ የጌታን ፈቃድ አስተውልና አድርግ የሚልን አድርግ፣ ፈጽም የሚልን ፈጽም፣ ተረጋጋ ሲል ተረጋጋ፣ ይህን አድርግ የሚላችሁን አድርጉ። የእግዚአብሔር ፈቃድ በጎ ነው። እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት ነገር ሁሉ ለበጎ እንደሚደረግ እናውቃለን። አንተ እግዚአብሔርን ውደድ፣ በፈቃድ ውስጥ ቆይ እንጂ ነገር ሁሉ ለበጎ ነው። እንደ መሸ አይቀርም፣ ይነጋል፣ ይነጋል ወገኖቼ ይነጋል። በሰማርያ የነበረው ጨለማ ከባድ ነው። ከባድ ጨለማ ነበር። ልጅ እየተቀቀለ የሚበላበት፣ የአህያ ጭንቅላት በብዙ ብር የሚሸጥበት፣ የእርግብ ኩስ የሚበላበት፣ ኢኮኖሚው የተናወጠበት፣ ጨለማ የበዛበት ነበር። ነገር ግን እግዚአብሔር ዓላማ ነበረው። ክብሩን ሊገልጥ ዓላማውን ሊገልጥ ስለነበር ያን ጨለማ በአጭር ጊዜ በአንድ ሌሊት ቃል አመጣ። ነገ በሰማርያ ታሪክ ይለወጣል አለ። የእግዚአብሔር ፈቃድ ታሪክን ለወጠ። ለነገስታት ተአምርን አሳየ፣ ለምስኪኖች ተአምርን አሳየ። ዛሬም እግዚአብሔር ነገን ጨለማ ይገፈዋል። ነገ ተአምራት ይሆናል። አትፍሩ፣ አትደንግጡ። የእግዚአብሔርን ፈቃድ አውቃችሁ በፈቃዱ ውስጥ ለመኖር ጸጋውን ያብዛላችሁ። በመጨረሻ እንግዲህ በጥበብ መኖር ማለት ምን ማለት ነው ለሚባለው የመጀመሪያው ዘወትር በጥንቃቄ መኖር ነው። ሁለተኛ ጊዜም በአግባብ በመጠቀም መኖር ነው። ሶስተኛ የእግዚአብሔርን ፈቃድ በማወቅና በማድረግ መኖር ነው። አራተኛና የመጨረሻው ሁል ጊዜ በምስጋና ስለ ሁሉ እግዚአብሔርን እያመሰገኑ መኖር ነው። የእግዚአብሔር ቃል እንዲህ ነው የሚለው፣ እንግዲህ ይላል፣ በመንፈሳዊ ቅኔ እርስ በርሳችሁ ተነጋገሩ፣ ለጌታም በልባችሁ ተቀኙና ዘምሩ። ሁል ጊዜም ስለ ሁሉ በጌታችን በኢየሱስ ክርስቶስ ስም አምላካችንና አባታችንን አመስግኑ ይላል። ሃሌሉያ! ወገኖቼ ጠቢባን ሁል ጊዜ ስለ ሁሉ እግዚአብሔርን ያመሰግናሉ። ሞኞች ግን ያጉረመርማሉ። ሞኞች ግን ይበሳጫሉ። ሞኞች ግን እግዚአብሔርን ያማርራሉ። ስለዚህ እንደ ጥበበኞች እንጂ ጥበብ እንደሌላቸው አትመላለሱ ሲል በምስጋና ተሞሉ ማለት ነው። ሃሌሉያ! እህቶቼና ወንድሞቼ፣ እግዚአብሔር ቤተሰቦች፣ ሁኔታው ባይመችም፣ አሁን ያለንበት ሁኔታ ጨለማ ቢሆንም፣ ሞት ያለበት ስጋት ያለበት ጊዜ ቢሆንም፣ እባካችሁ በሁሉም አመስግኑ። ኢዮብ እንዳለ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን አለ። ሚስቱ እግዚአብሔርን ስደብና ሙት ስትለው አንቺ ከሰነፎች ሴቶች እንደ አንዲቱ ነሽ፣ መልካሙን ከእግዚአብሔር ተቀብለናል፣ ክፉን መቀበል ደግሞ አይገባንም እንዴ? እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተመሰገነ ይሁን አለ። ዛሬም በሆነው ነገር እህቴ እግዚአብሔርን አመስግኚ፣ ወንድሞቼ እግዚአብሔርን አመስግኑ። በግል አመስግኑ፣ ደግሞም በህብረት ይላል። በልባችሁ ተቀኙ እርስ በርሳችሁ የሚለው ህብረትን ነው። በህብረት ማመስገን፣ በግል ማመስገን አስፈላጊ ነው። እግዚአብሔር በእውነት በህብረት ደግሞ ተሰብስበን እንደገና እግዚአብሔርን የምናመሰግንበት ዘመን ከፊታችን ይጨምርልን። የሚሰዋ ያከብረኛል፣ ማዳኔንም አሳየዋለሁ ይላል። እየጸለያችሁ እየማለዳችሁ የጌታን ፊት እየፈለጋችሁ በምስጋና ደግሞ እነሆ ምድሪቱን አናውጧት። በምስጋና ደግሞ የተዘጋ ኢያሪኮ ቢኖርም 6 ቀን በጸጥታ በጽሞና በምልጃ ቆይተው በሰባተኛው ቀን ታላቅ ጩኸት ሲጮኹ ኢያሪኮ ወደቀ። ወገኖቼ በጸሎት በምስጋና በምልጃ እየዞርን እንጮህ፣ እናመስግን። ኢያሪኮ ይወድቃል። በምድሪቱ ላይ ያለው አስጨናቂ በሽታ እግዚአብሔር ይመተዋል። እግዚአብሔር የነገስታትን እንቆቅልሽ ይፈታል። ዘመኑ በደጅ ነው። ስለዚህ ወገኖቼ የእግዚአብሔር ቃል እንዲህ ይለናል፣ ዘመኑ መጨረሻው ክፉ ነውና ይህን ዘመን ለማለፍ ዘወትር በጥንቃቄ ሁልጊዜ ጊዜም በአግባብ በመጠቀም የእግዚአብሔርን ፈቃድ በማወቅና በምስጋና ተሞሉ። ይሄ እንዴት ይቻላል ስንል አንድ ምስጢር ይነግረናል። መንፈስ ይሙላባችሁ ይላል። ወገኖቼ መንፈስ ቅዱስ ካልሞላብን በስተቀረ፣ በመንፈስ ሙላት ካልሆንን አሁን ያልኳችሁን ነገሮች ማድረግ አስቸጋሪ ነው። ለዚህ ሁሉ ቁልፍ በመንፈስ ቅዱስ ዕለት ዕለት መሞላት ነው። መንፈስ ቅዱስ እናንተ ውስጥ አለ። መንፈስ ቅዱስ አንቺ ውስጥ አድሯል። ስለዚህ ዕለት ዕለት ተሞሉ በመቅረብ ወደ እግዚአብሔር ፊት። መንፈስ ቅዱስ ይሙላባችሁ ትእዛዝ ነው። ተሞሉ ነው የሚለው። ዕለት ዕለት በመንፈስ የሚሞሉ ሰዎች እንደ ጥበበኛ መኖር ይችላሉ።
እንደ ጥበበኛ አስተውለው መጓዝ ይችላሉ። በጥንቃቄ መኖር የሚችሉ በመንፈስ የተሞሉ ሰዎች ናቸው። በጥንቃቄ መኖር የሚችሉ በመንፈስ የተሞሉ ሰዎች በጥበብ መኖር ይችላሉ። በጥንቃቄ መኖር ይችላሉ። የእግዚአብሔርን ፈቃድ እያደረጉ መኖር ይችላሉ። ሃሌሉያ! እያመሰገኑ ዝማሬ ይሞላሉ። መንፈስ ይሙላባችሁ። በኢየሱስ ስም ባላችሁበት የእግዚአብሔር መንፈስ ይሙላባችሁ። ቅረብ ወደ መስቀሉ፣ ቅረብ ወደ ኢየሱስ፣ መንፈሱን ይሞላባችኋል። በመንፈስ ይሙላባችሁ ይላል። በወይን ጠጅ አትስከሩ፣ በሌላ ነገር አንሞላ። በውጫዊ ዜና ሚዲያ በሚያቀብለው ብቻ ተሞልተን አይምሮአችን በዛ አይያዝ። በመንፈስ ተሞሉ። አይምሮአችሁ በመንፈስ ይሞላ። ልባችሁ በመንፈስ ይሞላ፣ በመንፈስ ቅዱስ። ዘመኑ የመጨረሻ ዘመን ነው። በመጨረሻው ዘመን መንፈሴን ሥጋ በለበሰ ሁሉ ላይ አፈሳለሁ ብሏል። በመንፈስ ተሞይ። እግዚአብሔር ደግሞ የጥበብን መንፈስ ይሞላቸዋል። ዘመኑ የጉብኝት ነው። ዘመኑ ነፃ የመውጣት ዓመት ነው። ከፊታችን በረከት አለ። ከፊታችን ብርሃን አለ። ከፊታችን ደስታ አለ። ከፊታችን ልዩ ተአምር አለ። መሻገር አለ። ሙሽራው ኢየሱስ ሊመጣ ነው። ኢየሱስ ክርስቶስ ሊገለጥ ነው። ስለዚህ ወገኖቼ በመንፈስ ተሞልታችሁ በምስጋና በመሆን ፈቃዱን በማድረግ ሙሽራውን ኢየሱስ እንድንቀበለው ጌታ ይርዳን። አሜን፣ አሜን። እግዚአብሔር ይባርካችሁ። እግዚአብሔር ይጠብቃችሁ። እግዚአብሔር ፊቱንም ያብራላችሁ። ለሙሽራው ለኢየሱስ ዳግመኛ ምጽአት የተዘጋጀ ሰዎችና ቤተሰቦች ያድርጋችሁ። ኢየሱስ ሲመጣ ከሚነጠቁት ወገኖች እንድትሆኑ ጸጋውን ያብዛላችሁ። አሜን፣ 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 አሜን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ።
ወንጌላችን ገና ድል ያደርጋል። የእግዚአብሔር ቃል ገና ዓለምን ይዞራል። ለአራቱም ማዕዘን ይዳረሳል። ሁሉን ይለውጣል፣ ያሸንፋል።